ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች ሰላማችሁ ብዝት ይበልኝ። ኢና ሊላሂ ወኢና ኢለይሂ ራጂዑን ብያለው። አላህ ሱብሃነሁ ወተዓላ ፍርዶሰል ጀነትን አላህ ይወፍቃቸው። ቤተሰቦችንም አላህ ሶብሩን ይስጣቸው። ወላሂ በጣም ያሳዝናል። ያ ኮሮና ማለት ነው። በኮሮና ምክንያት ምርጥ ውስጥ በዚህ ወር ማለት ነው። ማሻአላህ።
ለአብይ አህመድ ያሳደገህ ድርጅት፣ ያስተማረህ ድርጅት ለስልጣን ስትጠቀምበት ያንተ ችሎታ እንዳይመስልህ። አላህ ስብሓነሁ ወተዓላ ለዚያ የነበረውን መጥፎ ስራ ማብቂያ ሲፈልግለት በአንተ አድርጎ አደረገው። አንተም እነሱ ከሄዱበት የባሰ እየሄድክ ነው። አንተም እነሱ ከሰሩት የባሰ እየሰራህ ነው። ታገኛለህ። ትናንትና በልጆች ጨዋታ የተጀመረውን የሶሪያ እልቂት በኢትዮጵያ የማይታይበት ምክንያት ምንም አይኖርም። እነዚያ በሶሪያ፣ በሊቢያ፣ በየመን ይህንን እልቂት ያመጡ እጆች ናቸው አሁንም በኢትዮጵያ የሚሰሩ ያሉ። እነዚህ እጆች ናቸው አብይ አህመድን ያመጡ። እነዚህ እጆች ናቸው ኢሳያስ አፈወርቅን ያመጡ። እነዚህ እጆች ናቸው የግብፁ ሲሲም ያመጡ። ሱዳንም በመጨረሻ ተጨምሮ በእነሱ ጋር እነዚህ ኃይሎች ምንም አይነት አጀንዳ የሌላቸው ከባቢን ለማስተራመስ የተቀጠሩ ኃይሎች ናቸው። የኢትዮጵያ ሙስሊም በማንታ መንገድ ላይ ይገኛል። ከሃዲው አንድ አካል አንዴ መካድ ከጀመረ እና አንዱ ውሸት ከጀመረ አያቆምም እና ያ ዲኑን የካደ አብይ አህመድ እሱ በሚሰራበት የነበረ ደህንነት፣ እሱ በሚሰራበት የነበረውን ድርጅት ኢህአዴግ የሚባለው ሙስሊሞችን ሲያሳድድና ሲያስር፣ ሙስሊሞችን ከሀገር ሲያባርር፣ በሙስሊሞቹ ላይ ጥናት ሲያደርግ የነበረው ያ ስልጣን ያዘው፣ የሰጠው፣ ያሳደገው፣ ያስተማረው ድርጅት መጀመሪያ ሃይማኖቱን በመካድ ቀጥሎም ድርጅቱን ከድቶ በትክክል ለኢትዮጵያ ሕዝብ የሚያስብ መሪ ቢሆን ኖሮ ያ የነበረውን ድርጅት፣ የነበረውን ችግር፣ የነበረው የሰብአዊ ዓላማ
هلا باللي يغيب وما يغيب.
ሰዎች ጥያቄ ስለጠየቁ መታሰር አይገባቸውም። ሰዎች ጥያቄ ስለተጠየቁ ለአመታት ለ20 ዓመታት መፈረድ የለባቸውም። ሰው ጥያቄ ነው የሚጠይቁ ያሉ፣ ያደረጉት ነገር የለም። ይሄ ደግሞ ባህሪያዊ በአንድ ፍትሐዊ ዲሞክራሲያዊ ነኝ የሚለው መንግስት የሚደረግ ነበር። ሆነ ግን በዚህ አልተመለሰም። ያንን አስተካክለህ፣ ያንን አርመህ የነበረውን እድገት እንዲቀጥል ከማድረግ ይልቅ ያን ሁሉ የነበረውን እድገት ፈርሶ አሁን ወደ ከፋ የጨለማ ዘመን መርቶናል። ግን የኢትዮጵያ ሙስሊም በሁለት ማንታ ተቀርቅረዋል። ምን ያድርግ? ለዘመናት የፈረደበት፣ ያሰረበት፣ ያንገላታበት፣ ሚዲያውን ያፈነበት ሙስሊም ህብረተሰብ አብይ አህመድ መጥቶ ነፃ ነህ፣ ነፃም ብቻ አይደለህም ብሎም ለፍርድ የቀረቡ ለተፈረዱ ሰዎችም ስልጣን ይዘው ይህንን ሚዲያውም በመጠኑ ቢሆንም ከፍቶ ሲያሳይ መላው የኢትዮጵያ ሙስሊም ደስታውን ገልጾለት መርሐባ ብሎ ተቀብሎበት እነሆ ፍርዖን ላይ ያደገ ሙሳ ነው የሚል ስም ሰጥቶት ሲያበቃ በሙስሊሙም ሆነ በሌሎቹ የገባቸው ቃላቶች ግን በሙሉ አንዴ ከከዳህ መክዳት ጨው ጨው ነው የሚጣፍጥህ መሰለኝ በሙሉ ታሪክ ሆኖ ቀረ። አብይ አህመድ በሙስሊሞቹ ላይ ያደረገው የሚመሰገን ነው። ሙስሊሞቹ በመፍታቱ፣ ሌሎች እስረኞችን በመፍታቱ በሀገሪቷም የፖለቲካ ምህዳር ሚዲያም በማስፋፋቱ ይሄ የሚደገፍ ነው። ከማንም ይምጣ፣ ከማንም ውሸታም ሆነ ምን ሆነ ይምጣ ይምጣ፣ regardless who say it የሚመሰገን ነው። ከሸይጣን ቢመጣም እንቀበለዋለን። ታውቁታላችሁ። የአያተል ኩርሲ ስንተኛ ቀርተን እንድንተኛ ከአቡ ሁረይራ እና ሸይጣን ጋር በነበረው dialogue የተሰጠን ሐዲስ ነው። ከሰይጣን መጣው ብለው ረሱል ዓለይሂ ሰላም አልተውትም። ለቀድ ሰደቀከ ፈሁወ ከዙብ ነው ያሉ። እውነት ተናገረ፣ ይህንን ውሸታም ነው ያሉት። ስለዚህ አብይ አሕመድ የሰራው ጥሩ ነገር ሪከርዱ ላይ ሊቀመጥ ይገባል። ጥሩ ነውና ከመጣ መጣ ጥሩ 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 እንደ ጥሩ መቀመጥ አለበት። የሰራው መጥፎ ነገር መቀመጥ አለበት። 35 መስጊዶች ሲቃጠሉ፣ መስጊዶች ሲባድኑ፣ ሙስሊሞች ሲፈናቀሉ፣ ሙስሊሞች ሀገር ለቀው ሲወጡ፣ እስር ቤት ሲታሰሩ፣ የነበረውን እስረኛ አውጥቶ የራሱን እስረኛ ሲሞላ፣ የትግል ጓደኞቹን ሲያስር፣ ያስገባው ቃል ሲከዳ፣ መጥፎ ነገር ለጥሩ ነገር አይሸፍነውም። መጥፎውን በመጥፎ ይቀመጣል፣ ጥሩውን በጥሩ ይቀመጣል። ስለዚህ የኢትዮጵያ ሙስሊም ከዚህ ስርዓት ያገኘው የባሰ እንጂ የተሻለ አይደለም። ሐቁ ይሄ ነው። ሁለቱን በአንድ ማስቀመጥ መለማመጥ አያስፈልግም። መተናነስ አያስፈልግም። ይሉኛ አያስፈልግም። ሁሉ ዙ ሐቅን ሐቀህ፣ የሁሉ እውነት እንደ እውነቱ፣ ውሸቱ እንደ ውሸቱ፣ መጥፎው እንደ መጥፎው፣ ጥሩ እንደ ጥሩ መቀመጥ አለበት። ለምንድን ነው መብት የምንጠይቀው? ለምንድን ነው መብታችን የማይከበረው? ለምንድን ነው መብት ይጠበቃ ይጠየቃል እንዴ? መቼ ተሰማ? መቼ ታየ? መቼ እስልምና አዘዘ እንደዚያ ብሎ? እንኳን መብት ያ የተራበችን ሆድ ያ ረቢ ያ ከሪም ስትል እንኳ ከዚያ ጠያቂዋ ያ የሰጪዋ ነች በላይ ነው ያለው አላህ። መብት ሊጠየቅ፣ መብት ሊለመድ ምን አይነት ሙሲባ! አሕባይ፣ በተለይ አሁን ያለውን ወጣት፣ የአሁኑ generation፣ ከአንተ የበለጠ generation ሊፈጠር ከሆነ ያንተ የራስ ማቅናት ይፈለጋል። ያንተ የትግል ሂደህን አስተካክለህ አስተካክለህ ለዲንህ አጥር መሆን ይገባሃል። አንተ ራስህ ደፍተህ ከሄድክ ግን የሚመጣውን ትውልድ ከአንተ የባሰ ነው የሚሆነው። ስለዚህ ከአንተ የበለጠ ትውልድ እንዲፈራ በዚህች አገር ለውመተ ላኢም ለዲኑ የማይፈራ፣ ለዲኑ የማይደራደር ትውልድ መፍጠር የዚህ ትውልድ ኃላፊነት ነው። ዑለማዎቻችን አላህ ይጠብቅልን፣ የሚሞቱን አላህ ይማራቸው። ማድረግ ያለባችሁን ነገር አድርጉ። አሁን የልመና ዘመን አይደለም። በልመናም የተገኘ ነገር የለም። በልመናም የሚገኝ ነገር የለም። በታሪክ ለምኖ መብት አግኝቶ የተባለ ሀገር ህብረተሰብ ሰምቼ አይቼም አላውቅም። በእኔ ዕድሜ ያነበብኩትም የለም። ስለዚህ መጀመሪያ በትግራይ ህዝብ ወይ በትግራይ